እስከ ስድስተኛ ክፍል ትምህርት የተማርኩት በአዋሳ ቤተ ክህነት በሚባል ትምህርት ቤት ነው። ሃሌሉያ። አይጠየፍም ኢየሱስ ይወድሃል።
እንቅልፍ የለኝ በአልጋዬ፣ ፊቴ ታጥቧል በእንባዬ።
ቆይ፣ በርግብ አምሳል የወረደው መንፈስ ቅዱስ ነው ወይስ ሚካኤል ነው? ሃሌሉያ። ይኸው የማቴዎስ ወንጌል ምዕራፍ 3 ላይ ኢየሱስ ተጠምቆ ከውሃው በወጣ ጊዜ ሰማያት ተከፈቱ፣ እግዚአብሔር አብ ከደመና የምወደው ልጄ ይህ ነው እርሱን ስሙት አለ። መንፈስ ቅዱስ፣ መንፈስ ቅዱስ።
Subscribe እና ደወል ምልክቱን ይጫኑ።
እስከ ስድስተኛ ክፍል ትምህርት የተማርኩት በአዋሳ ቤተ ክህነት በሚባል ትምህርት ቤት ነው። አዋሳዎች አሉ መሰለኝ እዛ ጋር። እሺ፣ ሰባተኛ እድሜ ላይ ወደ እኔ በተደጋጋሚ የሚመጡ፣ በተለይም አሁን ላይ ቆሜ ኋላዬን ስመለከት እንደ ትላንትና ትዝ የሚሉኝ የህይወት ገጠመኞች አሉ። እግዚአብሔር ያወቀው፣ ያን ጊዜ እኔ ያልገባኝ እግዚአብሔር ግን የገባው ነገር ነበርና ሶስት encounter ኦች በእኔ ህይወት ውስጥ ነበሩ። ከጌታ ጋራ የመተያየት ጊዜ ማለት ነው። ይህንን ስናገር በስጋ ያሉ ሰዎች በዚያን ጊዜ የነገርኳቸውን ራእይና ህልም ትዝ ስለሚላቸውና ስለሚያውቁት በጣም comfortable ሆኜ ነው ማወራው። በተለይ እናቴ አለች እዚህ። ሰባተኛ ዓመቴ ላይ፣ አዎ፣ ጌታ ይባረክ፣ ሲጠቀልለን ከነቤታችን ነው። አዎ፣ እህቴ የመድኃኔዓለም ጽዋ ከጓደኞቿ ጋር ሆና ትጠጣ ነበረ። እኛ ቤት ይመጣና ጸሎት ተደርጎ ተዘምሮ መድኃኔዓለም አዳነን በማይሻር ቃሉ የሚለው ዝማሬ ተዘምሮ ከዛ በኋላ ማታ ላይ እኔ ስዕል ላይ የማውቀው በጣም ረጅምና ግዙፍ የሆነ ጎልማሳ ሰው፣ ነጭ ልብስ የለበሰ ሰው እኛ በተሰበሰብንበት በዛው ጉባኤ ውስጥ ቆሞ አየዋለሁኝ። ሁሉንም ሰው ይዳስሳል እና እየዳሰሰ ሲዞር እጁን እንደምንም ብዬ ተንጠራርቼ እይዘዋለሁኝ እና ሙሉ በሙሉ ጸጉራም ነው እጁ። ልክ ያንን እጁን ስነካው እሱ ላይ ያለ ጸጉር በሙሉ፣ ለጌታ ክብር ነው የምናገረው፣ ሙሉ በሙሉ ወደ እኔ ሰውነት ይተላለፋል። ሙሉ በሙሉ። እና በጣም አስደናቂ የሆነ ስሜትና ፍርሃት ተቀላቅሎብኝ ተነሳሁ። ቀጥታ የሄድኩት እናቴ ጋር ነው እና እሷ ጋር ሄጄ እንዲህ አይነት ህልም አየሁኝ ስላት በል ለማንም እንዳትናገር ትለኝና ጠዋት በማለዳ ይዛኝ አዋሳ ገብርኤል ገዳም ወሰደች። አዋሳ ገብርኤል የሄድኩትም ይሄንን ህልም ስላየው ነው። እና የጳጳሱ አቡነ ቀሲስ የሚባሉ አሉ፣ ያው ባለ ሙሉ ስልጣን ናቸው። እሳቸው ጋር ትምህርት ጀመርኩኝ። እዛ የሚያውቁኝ ሰዎች በሙሉ በህይወት አሉ እስካሁን። ከዛ በኋላ የዚህ የድቁና ትምህርቱን ቀጠልኩ። እንደ አጋጣሚ ሆኖ አንድ 2 ዓመት ከቆየን በኋላ በ father የስራ ቅያሪ ምክንያት ወደ ዲላ የሚባል ሀገር ሄድን። ዲላ የሚባል ሀገር አጼ ዳዊት ትምህርት ቤትና high school እዛ ጨረስኩኝ። እዛ ጨርሼ 13 ዓመቴ ላይ በጎን ለጎን ይሄንኑ የድቁና ትምህርት አስቀጥየዋለሁ። ዲላ ሲሄድ ደግሞ ሚካኤል የሚባል ደብር ነበረ የምንሄደው እና በ13 ዓመቴ ያየሁት ራእይ ደግሞ መጣ። በዚያን ቀን ደግሞ ቆመን ስናስተዛዝል፣ ይሄ ማስተዛዘል የሚባል ነገር አለ። የተማርነውን እንከልሰዋለን እና እሱን እያደረግን በህልሜ እመለከተዋለሁ ያንን situation። አንዲት እርግብ ትመጣለች፣ ነጭ እርግብ ሁሉም ላይ ለማረፍ ታንዣብባለች። ሁሉም እየተንጠራራ ሊይዛት ይሞክራል። ያቺ ወፍ ትበራለች፣ ያቺ እርግብ ትበራለች። መጨረሻ ላይ ትመጣና አናቴ ላይ ታርፍና ሊይዛት ስል ትበራለች። ተነሳውና ከህልሜ፣ አሁን መንኩሷል፣ ይልማ ይባላል። በጣም ትልቅ ሰው ነው። አሁንም ድረስ እኔ በልቤ በጣም ትልቅ አክብሮትና ፍቅር አለኝ ለሱ። እንደ አባት ነው ያሳደገኝ። መንፈሳዊ እውቀትን ብዙ ነገር የሸመትኩት ከሱ ነው። ምናልባት ይህንንም መልእክት ሲሰማ ሊመለከተው ይችላል ብዬ አስባለሁ። ተነስቼ ነገርኩት። ይልማ እንዲህ አይነት ህልም አየሁኝ አልኩት። ምንድን ነው አለኝ። እንዲህ እንዲህ ብዬ አሁን የነገርኳችሁን ስነግረው ለማንም ሰው እንዳትናገር አለኝ። በጣም ብልህና አስተዋይ ሰው፣ ለማንም ሰው እንዳትናገር ግን በልብህ ያዘው አለኝ። ይሄንን ካለኝ በኋላ keep አድርጌው ለረጅም ጊዜ ቆይቻለሁ። ከዛ የዝማሬውና የ90ዎቹ አገልግሎት ጅማሮ ላይ የመጀመሪያ ካሴቴን ካወጣው በኋላ ወደዚህ መጣን። ያኔ ነው እንግዲህ ከዲላ ከመጋቢ በጋሻው ጋራ ወደዚህ ወደ አዲስ አበባ የመጣነው። 12ኛ ክፍል ከጨረስኩ በኋላ ቴዎሎጂ ገባን። የተለያዩ ነገሮችን ሞከርን። ቤተ ክርስቲያንን ለማገልገል እድሎች ተከፈቱ። የተዘጉ ነገሮችን ሁሉ እግዚአብሔር እየከፈተ ሞገስ እየሆነን ማገልገል ጀመርን። እንደምታውቁት በጣም ብዙ የመዝሙር ሲዲዎች የወጡበት ጊዜ ነው። እጹብ ድንቅ ነው ውለታው፣ ሊነጋ ሲል ይጨልማል፣ VCDዎች ይወጡ ነበረ። እግዚአብሔር በቤተ ክርስቲያኒቱ ውስጥ revival አስነሳ። ክብር ለእግዚአብሔር ይሁን። ያ ዘመን የማይረሳ ዘመን ነው። ያ ዘመን የእግዚአብሔር ክብር የተገለጠበት ዘመን ነው። እነዛ ዝማሬዎች አሁን ድረስ ጉልበት ያላቸው ዝማሬዎች ናቸው። አሁንም የምንዘምራቸው ናቸው። እና ወደ ይሄንን የአዲስ አበባውን አገልግሎትና የነበረውን ትልቅ የወንጌል እንቅስቃሴ እዚህ የምታያቸው አገልጋዮች በሙሉ አብረውን ተሳትፈዋል። ሁሉም ላይ እግዚአብሔር መልእክት ነበረው። ሁሉም ላይ እግዚአብሔር አጀንዳ ነበረው። አሁን ቀሚሳቸውን ለብሰው ካባቸውን ደርበው ከፊት የምታዩቸው በምርግትና ያገለግሉ የነበሩ እነዚህን ሰዎች ማን ጠራቸው ስትሉ ኢየሱስ ነው የጠራቸው፣ ማንም አይደለም። በቃ ገንዘብ ሰው አይጠራም ወገኖቼ፣ ገንዘብ ሰው አይጠራም። ሀብት ሰው አይጠራም። ሚዛን ሊደፋ አይችልም። ኢየሱስ የጠራው ግን ገንዘብ ጥሎ ሊመጣ ይችላል። ክብር ጥሎ ሊመጣ ይችላል። ሃሌሉያ። ብዙ ነገር እግዚአብሔር በህይወት ያደረገ፣ በድካምም በብርታትም ውስጥ አልፈናል። በጣም በጣም ጭንቅ የሆኑ እንባ የጨረስንባቸው ጊዜዎች ነበሩ። ከቤተሰቤ ጋር ያሳለፍናቸው በጣም አስፈላጊ ያልሆኑ እስከ ዛሬ ድረስ ስናስባቸው የሚዘገንኑ ቀናት ነበሩ። ለካ እግዚአብሔር መልካም ነው። ጊዜ ይጠብቃል። ነገሮችን ለመስራት ቀን ይቀጥራል። ያችን ቀን ደግሞ ማንም አያልፋትም። እና ከዛሬ 8 ዓመት በፊት እኔን ሙሉ በሙሉ ወደ ለወጠው ሶስተኛው ራእይ ልውሰዳችሁና በቤቴ ውስጥ እታች ጸልዬ እንደተቀመጥኩኝ እንዲህ አይነት የራእይ ልምምድ አልነበረኝም ከዛ በፊት። ጸሎት አድርሼ ነው። ከላይ ሰዎች አሉ፣ እንግዶች አሉ። እኔ ክፍል ውስጥ ተቀምጫለሁ እና በጣም በጣም በብዙ ሀሳብ ውስጥ በብዙ ሀዘን ውስጥ የነበርኩበት ጊዜ ነው። ያን ጊዜ አይኖቼ ድንገት ተከፈቱ። እንደሱ አይነት ልምምድ አልነበረኝም። ይሄ ፊት ለፊት ነገሮችን ማየት ለመጀመሪያ ጊዜ ነው። እና በጣም ትልቅ ዙፋን፣ ኢየሱስ በዙፋኑ ላይ ተቀምጦ፣ በጣም ነጭ ዙፋን፣ በጣም ትልቅ፣ በቃላት ሊገለጥ የማይችል ትልቅ ዙፋን ነው። እጆቹን በዙፋኑ እጀታ ላይ አድርጓቸዋል። ጠባሳዎቹን አይ ነበር። የእጆቹን ችንካር ምልክቶቹን አይ ነበር። ፊቱን ማየት አይቻልም፣ በጸዳል የተሞላ ነው። በዛው ቅጽበት ሃሌሉያ። ክብር ይሁንልህ። እኛን መለወጥ ማንም አይችልም። ይገርማችኋል። እኛን መለወጥ ከባድ ነው። ሃይማኖተኛን ሰው መቀየር ከባድ ነው። የተለየ ነገር ያስፈልጋል እኛን ለመለወጥ። ሰው ቢልክ ስለማልሰማ ከጓደኞቼ ይልቅ በጣም አደገኛ አቋም የነበረኝ እኔ ነኝ። ይገርማችኋል። ሌሎቹን በሌላ አይን ሲመለከቷቸው አይ እሱ እኮ ይባል ነበረ፣ እሱ እኮ አይለወጥም ሲባል ነበር። ሰው ቢልክ ስለማልለወጥ ራሱ መጣ። ራሱ። ሃሌሉያ። ጌታዬ ስምህ ይባረክ። አለኝታዬ ስምህ ይባረክ።